ውብ አገሬ፣ ውብ አገሬ፣ ውብ አገሬ።
መንጋቱን የሚያበስሩት አዕዋፍ ናቸው። ቤቶቹን ከሰማይ ለተመለከተ አረንጓዴ ምንጣፍ ላይ የፈሰሱ ጠጠሮች ይመስላሉ። ይህ የዘቢሞላ ሀድራ መካነ ቅርስ ነው። አራት ትውልድ ያስተናገደ ገናና ስፍራ፣ ከተፈጥሮ የመታረቅ፣ ከፈጣሪ የመስማማት፣ ከኢትዮጵያዊነት የመተሳሰር መገለጫ ሆኖ ኖሯል። አቢናዝ ቀዳሚው ናቸው። ተከታታይ አባቶች ሌላውን ለማገልገል መሰጠታቸውን ያስመሰከሩባት ስፍራ መጥቻለሁ። ዘቢሞላ። ቀደምቶቹ በዚሁ ታሪካዊ ቅጥር አርፈዋል። ታሪክ የሚያጠናና የሚጎበኝ ሲመጣ በቀላሉ ሊመለከተው ወደሚችለው ማረፊያቸው ጎራ አልኩ። ዘቢሞላ አንድ ቢሆንም መገለጫው ብዙ ነው። ዕድሜ ጠገብ መስጂድ፣ ሙዚየም፣ የተፈጥሮ መስህብ። የዘቢሞላን መካነ ቅርስ ለየት ከሚያደርገው ነገር አንዱ ተፈጥሮ ነው። አካባቢው ለምለምና ውብ፣ እድሜ ጠገብ የሆኑ ረዣዥም ዛፎች ያጀቡት ቅጥር ነው። በዚህ ስፍራ በአይነታቸው የተለዩ ለረዥም ዘመን የኖሩ የእጽዋት አይነቶችን መቁጠርም መመልከትም ይቻላል። እንዲህ አይነቱን ውብ የተፈጥሮ አረንጓዴ ካባ መጎናጸፉ ጥቂት በተለየ መልኩ እንዲገለጡ ከሚችሉ የሀገራችን ቅርሶች አንዱ ያደርገዋል። የተፈጥሮ ዛፉ የሀድራው ሞገስ ሆኗል።
አይነተ ብዙ እጽዋት የሚገኙበት ስፍራ ስሙን ሳይቀር ከተፈጥሮ አቆራኝቷል።
ዘቢሞላ ማለት በጥሬ ትርጉሙ የመድኃኒት አምባ ማለት ነው። ዘቢ መድኃኒት፣ የመድኃኒት አምባ ይሉታል። ለምንድን ነው? የአካባቢ ሰዎች ይሄ የባህል መድኃኒት ለመቆፈር እዚህ ነው የሚመጡት። አሁንም የእጽዋቱ እዚህ ሞልቷል። እኛ አውቀን እንጠቀመው እንጂ የመድኃኒት እጽዋቶች አካባቢ ሰው መጥቶ የሚወስደው ከዚህ ቦታ ነው። ቦታው እንግዲህ የተሰየመበት በዚሁ ባህሪው ነው። የተለያዩ የበሽታ መድኃኒቶች እዚህ ይገኛሉ። እነዛን እንግዲህ ቀማሚዎች ቢኖሩ መጥቶ ሊጠቀሙበት ይችላሉ። እጽዋቱ አለ እንዳለ።
ከ6000 በላይ ዛፎች ይገኙበታል። እንዲህ ከተፈጥሮ የታረቀ የምንፍስና ስፍራ መፍጠር የቀድሞዎቹ መንገድ ነው። የዛሬው ተተኪ በዚያ ጎዳና እኔም እያቀናሁበት ነው አሉኝ።
እዚህ ግቢ ያሉ ዛፎች እንግዲህ ከዚህ በፊትም ደጋግመን እንዳልነው ዛፎቹ ልዩ እንትን ትኩረት የምናደርግበት ቀደም ሲል ከአያቶቻችን ከአቢናዝ ጀምሮ አቢናዝ ሼክ በሺርን ወልደዋል። ሼክ በሺር ሼክ ስሩርን ወልደዋል። ሼክ ስሩር ማለት የዚህ ቦታ መስራች ወብዮ ናቸው። መቼም አይታችሁታል። ቀደም ሲል የነበረ ሰፈር መንደራቸው ዋናው እዛ ቦታ ላይ ቅርስ ሆኖ የ100 ዓመት የ150 ዓመት እድሜ ያለው ቅርስ ያለው ዛፍ ነው። ያ የዛፍ ጣዕም ትላንትና ወደዛ የተጓዝነውም ያንን ከዚህ ጋር ለማያያዝ ፈልገን ነው። የዛፍ ፍቅር ከፍተኛ ነበራቸው።
ሀገር በቀሎቹ ዛፎች ብዙ ናቸው። እዚህ ዛፍ ውበት ብቻ አይደለም፣ ዛፎች ውበትም ሕይወትም ሆነዋል።
ትርጉም አለው ዛፉ። እያንዳንዱ በምግብነት የሚያገለግሉ፣ እነዚህ ሁሉ በምግብነት የሚያገለግሉ ናቸው። እዛ ጋ ያለውም ትልቁ ዛፍ በምግብነት የሚያገለግል ነው እና ለዚህ እኛም ቀጠልንበት። የሚገርመው ዛፎቹ ተንከባካቢ ይፈልጋሉ። ዛፍ ፍቅር ያለው፣ ከውስጥ ፍቅር ያለውን ይፈልጋል። የት እንደወደቀ የት እንዳለ አውቀዋለሁ። ቤት ቁጭ ብዬ እንደያ ዛፍ የት ሄደ፣ ዛሬ አላየሁትም ወይንም እዚህ ሳምንት አላየሁትም ብዬ ያለበትን ፈልጌ ነው። አይተህ እንደሆነ እነዚህ ዛፎች አልነበሩም፣ ቀደም ሲል በመጣ ሰዓት አልነበሩም። እንደዛ ፈልጌ እንትን እላቸዋለሁ። ዛፎቹ ይወዱን ጀመር። በመሆኑም ነው ያ ዛፍ እዛ ጋር ብቅ ያለው እና ይሄ የተለየ አድርገዋል ቦታውን። ያንን ፈለግ ይዤ ነው የተነሳሁት። አልሐምዱሊላህ ከብዙ ሰው ያስተዋወቀን ቦታውንም በደንብ እንዲጎላና እንዲታወቅ ያደረገው እዚህ ጋር ያለው ነገር ነው። ያለፋል፣ ያደክማል፣ ነገር መከባከቡ ያደክማል። ለሌላው ትምህርቱ ነው።
ዘቢሞላን የጎበኘ ጸጥታው፣ ውበቱና የተፈጥሮ ሞገስ ሁሌም አብሮት ይኖራል። የሚሰማው የሚደነቀውን ያክል በተፈጥሮ ቀለም የሚታየው ልብን ያሞቃል። ዙሪያ ገባው ጭምር ለታታሪነትና በወዝ ምድርን ለማስጌጥ መብቃቱ በዚህ ቀደምት ሀድራ እውን የሆነ የአርአያነት ውጤት ነው። እውቀት የሚፈራበት ስፍራ ነው። ጥረትና ብርታት ምድርን ማሳመር እንደሚቻል ማሳያም ሆኗል። የብዙ ስኬቶች የተሞክሮ ማዕከል በመሆን ይመሰከርለታል። ያን ምስክርነት አብልጠው ከሚያውቁት እየሰማሁ ነው።
አባቶቻችን ያሳለፉትን ገድል፣ አባቶቻችን የከፈሉት መስዋዕትነት፣ ምናልባት መስዋዕትነት ሲከፈል ለተለያየ አጀንዳ ሊሆን ይችላል። ከሁሉም በላይ ደግሞ የሰዎችን መንፈሳዊ ጥንካሬ፣ ሰዎች ከፈጣሪያቸው ጋር ያላቸውን ጥንካሬ አስጠብቆ ለመቆየትን የሚደረግን ታሪክን ለትውልድ የማስተላለፍ እንትን እንዲህ ዝም ብሎ በባዶ የሚለካ አይደለም እና ይህ ቦታ ይህንን የመሰለ ሀድራዎችን ይዘው የቆዩ አባቶቻችን ትልቅ ታሪክ ይዘው ነው የቆዩት።
እዚህ በርካታ ሰው እንዴ ትልቁ ነገር ሁሉ እዚህ ይሰብሰብ አይሉም ነበር መሻይኾቻችን። ከ300 ሰው በላይ፣ ከ200 ሰው በላይ ይማራል። አንዱ እዚህ ጋር አያቴ የሚያስተምር ከሆነ ከአያቴ ጠለቅ ያለ እውቀት የወሰደ እዛ ጋር ሄዶ ማስተማር ይጀምራል። አንተ በዚህኛው እውቀት የተሻለ ችሎታ ስላለ አንተ እዛ ጋር አስተምር ይሉታል። አንተ እዛ ጋር ሄደህ አስተምር፣ ፊቅሁን አከሌ ያስተምር፣ ሐዲሱን አከሌ ያስተምር፣ ኸጡን አከሌ ያስተምር፣ ተጅዊዱን አከሌ ያስተምር እያሉ አባት አባት ይሰጡ ነበር። ተከፋፍለው እንዲህ ሁሉ በአንድ ላይ ሲደመር ከ300 ሰው በላይ።
ዕድሜ ያልገደበው የእውቀት ረሃብ ይታይበታል። ልጅነት፣ ወጣትነትና ትልቅነት ተከታታይ ምዕራፎች የሚታዩበት የእውቀት አምባ። ብዙ በስማቸው የታወቁ፣ በምግባር የተመሰገኑ፣ በእውቀት አንቱ የተባሉትን ያፈራ ትልቅ ማዕከል ነው።
ያፈራቸው ዑለማዎች በደቡብ ደረጃ በትክክል ታሪኩን የተጻፈውንም አይተን በእድሜ ባንደርስባቸውም እንደነ ሰድቂ ሳዳቲ ቡሬ የመሳሰሉት፣ ቡሬ ማለት ኢሉባቡር ነው። እሳቸውን የመሳሰሉት ዒልመ ዛሂር ወልባጢን ተምረው ብዙ መሰሎቻቸው መሰል ዑለማዎች ያፈሩ እንደነ አባ ጀማል አልጌ፣ የአልጌ ሼክ ሊሙ ውስጥ ትልልቅ ዑለማዎች እዚሁ ሀድራ ውስጥ 10 ዓመት በመቆየት፣ 10 ዓመት ቆይተው አጠናቀው መደበኛውን የዕልም ችሎታ አንድ ሰው ዓሊም ነው ለማስተማር ይችላል የሚያሰኝ ብቃት አግኝተው የወጡበት ሁኔታ አልጌ አባ ጀማል ሁለት አይደለም። ቀጥሎ የዳንጌ ሼክ ትላንትናም ነገር ያለው እሳቸው የአባቴ የአያቴ ቅርብ ጓደኛ ናቸው። እሳቸውን የመሳሰለ እንደገና ደግሞ አላሁመ ሰሊ ዐላ ሰይድና ሙሐመድን። በነገራችን ላይ ዳንጌ ሼክ ዒልመ ዛሂሩን ሌላ ጋር ቀርተው ዒልመል ባጢኑን ለመማር ነው እዚህ የመጡት። የተሻለ ሁኔታ ዳናም ሄደዋል። የዳኔ ከሊፋም ሆነዋል። ከዛ ተጨማሪ እዚህ መጥተው ሼኼ ናቸው ብለው አምነው የተቀበሉበት ሁኔታ አለ። አያቴን ጓደኛሞችም ቢሆኑ ማለት ነው።
አሁን ዳንጌ ሼክ፣ የበደኔ ሼክ፣ እንደገና ቀጥሎ አላሁመ ሰሊ የጨርጨር ሼክ ሸህ ማንቁል የመሰለ፣ ሰይድ አልይን የመሳሰለው፣ ሰይድ ሐሰንን የመሳሰለው ባሌ፣ ጨርጨር፣ ሀረር ሁሉ የደረሱ ትልልቅ ዑለማዎች ያፈራ ቦታ ነው ይሄ።
የዘቢሞላ ሌላው መገለጫ የቅርስ ማዕከልነቱ ነው። የታሪክ፣ የባህልና የእምነት ቅርሶችን ጠብቆ የኖረ የሀገር ባለውለታ ነው። ይህ አሁን የምገኝበት የዘቢሞላ መካነ ቅርስ በርካታ የራሱ የሆኑ መገለጫዎች አሉ። አንደኛው የእውቀት እና የትምህርት ማዕከል መሆኑ ነው። በሌላ በኩል ደግሞ በርከት ያሉ የጽሁፍ ቅርሶችን የያዘ ለምርምርና ለጥናት እጅግ የተመቸ ስፍራ ነው። ከዛ ሲያልፍ ደግሞ ሰው ከተፈጥሮ ጋር የሚገናኝበት ውብ የተፈጥሮ አጽድ የሞላው እድሜ ጠገብ የሀገሬ መስጊድ። አብራችሁኝ የመጣችሁት ወደ ዘቢሞላ መካነ ቅርስ ነው። ብዙ ነገር ትመለከታላችሁ፣ ስለ ታሪኩ ታደምጣላችሁ። አሁንም ከጉዞ ኢትዮጵያ ጋር መልካም ቆይታ።
በዚህ ቦታ ሁል ጊዜ ጅማ አባጅፋር በሚያልፉበትን ሰዓት ይሄንን ቦታ እረፍት ያደርጉ ነበረ። ለምንድን ነው እረፍት የሚያደርጉት? ከዚህ ከዘቢሞላ ሸሆች የሚወስዱት ትምህርት አለ። ይወዷቸውም ስለነበረ መጥቶ ይቀመጣሉ። ጅማ አባጅፋር በዛ ቦታ ይሄንን ረግጠው ወደ አዲስ አበባ በሚያልፉበትን ሰዓትን የሰጧቸው ስጦታ አለ፣ gift አለ፣ article ኦች አሉ፣ የተለያዩ የስጦታ እቃዎች አሉ። እንደዛውም ሁሉ ዘቢሞላ ሸሆች ከተለያዩ መንግስታት ጋር፣ ከተለያዩ የሀደራ መሻይኾች ጋር፣ ከተለያዩ ዑለማዎች ከኢትዮጵያ ውጭም ካሉት ጋር በሚያደርጓቸው ግንኙነት እርስ በራሳቸው ስጦታ ይለዋወጡ ነበር። ስጦታው ቁርአን ሊሆን ይችላል። ስጦታው ሰይፍ ሊሆን ይችላል። ስጦታው ጦር ሊሆን ይችላል። ስጦታው ከሁሉም በላይ ምን ሊሆን ይችላል? በእጅ ጽፈው የቀሩት ቁርአን አለ። በእጅ ጽፈው የተማሩት ኪታብ አለ። የረሱል ሰለላሁ ዐለይሂ ወሰለም ሐዲስ፣ እንደዚሁም የአላህ ሱብሓነሁ ወተዓላ ቁርአን። በዛሬ ጊዜኛ ከተሞች በዘመናዊ ማተሚያ ቤት የታተመ እንትን ነው እየተማርን ያለን። እነሱ ግን በእጃቸው ጽፈው ነው ይሄንን ቁርአን የቀሩትና ያ እነሱ በዛ ሰዓት በእጃቸው ጽፈው በለውህ ጽፈው ያስቀመጡትን ታሪክ ለኛ ከዚህ በኋላ ለሚመጡ ትውልዶቻችን ልነግራቸው ልናወሳቸው የሚገባ ነው። ይህንን ቦታ እንደ አንድ የሃይማኖታዊ ቱሪዝም ተቋም አድርገን ልንጠቀመው እንችላለን።
አዎ፣ ይሄ ቅርስ እኔ መሰብሰብ የጀመርኩት አባቴም ይሰበስቡ ነበር፣ አያቴም እንደዚሁ። አያቴ ወሎ ላይ የቀሩት በእጃቸው ከትበው በእጃቸው ጽፈው በየዕለቱ የሚያገኙትን ትምህርት ሌላ መጽሐፍ ትርፍ ስለሌለ የአሁኑ ሰው አይደፍረውም። በየዕለቱ ከሼሁ የሚማሩት ሼሁ አንድ አርዕስት ሲያስተምር ሌሎችንም ነገሮች የሸመደዳቸው ነገሮችም ጨምሮ ነው። ያንን ጭምር ጽፈው ይዘው ሲመጡ ባዶ አልመጡም። ከዳና፣ ከወሎ፣ ከራያ፣ ከማነው አላሁመ ሰሊ ዐላ ከአና፣ ከሹንኬ የቀሰሙትን እውቀት ይዘው ሲመጡ በእጅ ጽፈው ነው የመጡት። የታተመ መጽሐፍ መሰሉ ስለሌለ ያንን ጽፈው ይዘው መጥተው በጥሩ ሁኔታ አስቀምጠውት ይኸው 110 ዓመት እድሜ ያላቸው መጽሐፎች አሉ።
እነኚህ የጽሑፍ ቅርሶች የሀገር ሀብት ናቸው። ይሄ ነው ዘቢሞላን የሀገር ባለውለታ የሚያደርገው።
ይኸው እስካሁን ድረስ ከእናንተም የሚያገናኘን እሱ ነው። ከትልልቅ ሰዎች ጋር ብዙ እያገናኘን ነው። በዚሁ ኪታብ ቤት የተነሳ ተጋብዤ የአፍሪካ አዳራሽ ሁሉ ትልልቅ ምሁራን፣ በዓለም የታወቁ ምሁራን በመጡበት ስብሰባ እንዲሳተፍ አበቃኝ። እንዲሁም ደግሞ ካይሮ ተጋብዤ የካይሮ አልአዝሀር ዩኒቨርሲቲ እንዲጎበኝ አስቻለኝ።
ጠባቧ ቤት እንደ ባህር የሰፋ እውቀትና ታሪክ ያላቸው የጽሑፍ ቅርሶች መኖሪያ ናት። እነኚህ የጽሑፍ ቅርሶች ከብዙ ቦታ የተሰበሰቡ ናቸው።
እንዲህ እንዲኖሩ በማድረግ የአረብኛ ፊሎሎጂ ተመራማሪው የኡስታዝ ሐሰን ካዎ አጋርነት ምትክ የለሽ ነው።
በጣም የማንበብ ችሎታቸውም በጣም ከፍተኛ ነው። በጣም ያነቡ ነበር። ቁርስ ለመብላት መብራት አብርተው እንደሆነ ማታ ያበሩትን መብራት እያነበቡ መብራቱን ሳያጠፉ ፀሐይ ይወጣል። ደፍሮ ማንም ሰው አንኳኩቶ አያነሳቸውም። እያነበቡ እየጻፉ እያነበቡ እየጻፉ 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 ይረሱ። ማንም አይደፍርም። እናቶቻችን አይደፍሩም፣ አይቀርቡም። ማን ነበር የሚቀርበው? እናታቸው። ልጄ እኮ ነግቷል፣ ለምንድን ነው እስካሁን ድረስ? ለሰውነቱም ለራሱ እኮ እንትን ዋጅብ አለ፣ ግዴታ አለበት እኮ እያሉ ነበር የሚያስታውሳቸው። ደንግጠው እኔ ራሴ ያየሁትን ነው። ደንግጠው እኔ እኮ መንጋቱን አላወቅኩም ይሉ ነበር። ይህን ያህል ሰምጠው ይገቡ ነበር በንባብ መሰል አልነበራቸውም በወቅታቸው ብዬ ማለት ደፍሬ መናገር እችላለሁ። አሁን የሚያሳየውም ነገር አለ። የእጅ ጽሁፋቸው ያነበቡትን ከዚህኛው መጽሐፍ ወስደው እዚህ ጋር ሲጽፉ፣ ከዚህ ወስደው እዚህ ሲጽፉ፣ ሌላ ራሱን የቻለ አንድ መጽሐፍ እየጻፉ እንዲህ እየለፉ በጣም ብዙ ኪታቦችን ሰብስበውልናል።
የጽሑፍ ቅርሶችን በመጠበቅ ብቻ ሳይሆን የንባብ ባህልን ጭምር የሚያጭሩ ታሪኮችን አብሮ በመያዝ ስሙን ከፍ አድርጓል።
አያቴ በእጅ እየጻፉ ይማሩበት ነበር ያልኩ ይሄ ነው። እነዚህ ደብዳቤዎች አባቴም ከተለያዩ ዑለማዎች ሲጻጻፉበት የነበሩ ደብዳቤዎች ናቸው። የተሻለ ዘዴ ለማቆየት እንሞክራለን።
በዘቢሞላ መካነ ቅርስ ቤተ መዘክር ከጽሑፍ ቅርሶች በተጨማሪ እንደ ኢማም ሐሰን አንጃሞ ካሉ ታላላቅ ሰዎች ጋር የሚቆራኙ ቅርሶች በክብር ተቀምጠዋል። የማዕከሉ ኃላፊ ጉዳዩ ከሚመለከታቸው ጋር በቅንጅት እየሰሩ መሆናቸውን ነገሩኝ።
መጀመሪያውንም ያው ቃል የገቡልን ከጎናችሁ አለን፣ አይዞ በርቱ፣ ጥሩ አያያዝ ነው የያዛችሁት እና እናግዛችኋለን በሁሉም ነገር። በመጀመሪያ ደረጃ የተሟላ ራሱን የቻለ ፕሮጀክት እንቀርጽላቸዋለን። በእኛ ከሰራ እኛ አሁን በገንዘብ እናስቀርጽ ብንል ከ300,000 ብር በላይ ይፈጅብናል። ከዛም በላይ ሊሆን ይችላል። ያንን ቡድን ልከው መጥተው እንዲቀርጹ አደረጉ። አንዳንድ ነገሮች አንስተው እዚህ ያሉትን ከዛ አዲስ አበባ ሄደው ሰርተው 8 ቀን ባልሞላ ጊዜ ውስጥ አጠናቀው ሰርተው ሰጡ።
ልብ ብለህ ከሆነ ዞረን ቤተ መጻሕፍቱን በምናይበትን ሰዓት ያሉ ታሪካዊ ጋለሪዎችን በእንደዚህ አይነት መልኩ ሳይሆን ከዚህ በተሻለ መልኩ ተደራጅቶ ሙዚየምነቱን ጠብቆ፣ ምክንያቱም ሕይወት ያልፋል፣ ዘመን ያልፋል፣ ጊዜ ያልፋል። ባለፈ ቁጥር ታሪካዊ መዛግብቶች፣ ታሪካዊ ማኑስክሪፕቶች፣ ታሪካዊ ጋለሪዎችን ሊቆዩ የሚችሉትን አጠባበቃቸው ዘመናዊ በሆነ መልኩ፣ ሊጎዱ በማይችል መልኩ፣ ሊያረጁ በማይችል መልኩ፣ ማንኛውም situation crisis የሆነ ቀውስ በተፈጠረ ሰዓት ሊዘረፉ ሊቃጠሉ በማይቻል መልኩ safety ያቸውን ጠብቀው at the same time ዘመናዊ ሆነው ስናቆያቸው ታሪክ አሁን ካለንበትም ዘመን አልፎ ትውልድ ተሻጋሪ ሊሆን ይችላልና በእንደዚህ አይነት መልኩ በተደራጀና ዘመናዊ መልኩ በሆነ ቢሰራ፣ ቢደራጅ፣ ቢዋቀር፣ ቢታደስ ጥሩ ነው የሚል እምነት አለኝ።
ቅርሶቹ የሀገር ሀብት ናቸው። በጥበቃና እንክብካቤውም ላይ የሀገር አስተዋጽኦና ሚና በተጠናከረ መልኩ ሊቀጥል ይገባል። የባህልና ቱሪዝም ሚኒስቴር መስሪያ ቤትም የጀመረውን ከግብ አድርሶ አንድ ተጨማሪ የጎብኚ መዳረሻን እውን ማድረግ አለበት።
ይሄ ፕሮጀክት NGO ፈልገን ከጎናችሁ ቁመን በአረብኛም በእንግሊዝኛም ተተርጉሞ፣ ይሄ በእንግሊዝኛ ነው የተሰራው፣ በሀገራችን ቋንቋም ተተርጉሞ የዚህ ሙዚየም አስፈላጊነት አስፈላጊ ትብብር ደብዳቤዎች እንጽፍላቸዋለን፣ እናግዛቸዋለን። የበኩላችንም እገዛ እናደርጋለን። ዞኑም ክልሉም የበኩሉን እገዛ ያደርግላቸዋል፣ ዞኑም ያግዛቸዋል፣ ወረዳውም ጭምር።
ይህን ሁሉ ሁኔታ እናመቻቸልን ብለዋል።
የዘቢሞላ መካነ ቅርስ ብዙ ባለድርሻን ይፈልጋል። ዩኒቨርሲቲዎች፣ የማህበረሰብ አቀፍ ስራዎቻቸው ማዕከል፣ የቱሪዝም ኢንዱስትሪው የነገ የመዳረሻ ተስፋ አድርጎ ሊሰራበት ይገባል።
ሚኒስቴሯ በጣም ትልቅ ሰው፣ በጣም ትልቅ ሰው፣ የሚመሰገኑ ሰው፣ ስሜቱ ውስጣቸው አለ። በኃይለኛ ትኩረት አድርገው ምንም ስራ ጫና ቢበዛም፣ ስራ በጣም ይበዛባቸዋል። ነገር ግን ከጎናችን አሉ፣ በምክርም አልተለዩንም። ትልቅ ሰው ነው። እሱም ከጎናችን ያለው። እዚህ ያለው ቅርስ በሙሉ ዋና ዋናዎቹ ተጭነው እንዲመጡ መኪና ልኮ ጭነን ይዘን 75ኛው ዓመት በዓል ክብረ በዓል ሲያከብር ይዘን ሂደን ለኢትዮጵያ ሕዝብ 8 ቀን ሙሉ እንዲጎበኝ አስደረገልን፣ አስተዋወቅን። በማስተዋወቁ በኩል ከፍተኛ ጥሩ ትብብር እያደረጉልን ያሉት።
የዘቢሞላ ከፍታ ወቅቱ በሚፈልገው መጠን እውን ከሆነ ተፈጥሯዊ መልኩ ያማረ፣ ታሪኩ የገዘፈ፣ በኢስላማዊ የጽሑፍ ቅርሶቹ የሚታወስ፣ የቀጠናውን ታሪክ በክብር የሚያኖር ሙዚየም ያለው የጥናትና የምርምር እንዲሁም የእውቀት ማዕከል ይሆናል። ይህን ማድረግ የሀገርና የዜጋ ሁሉ ኃላፊነት ነው። መልካም ጊዜ።